ና ና ና ና ና። እኔ የምልህ ይሄ ነው ወይ ቦኖ? ትናንት የተረፈው ወተት የት አለ?
ኧረ ጋሼ የትናንቱ እኮ አልቋል፣ የለም።
ለምን ይሄ ነው ቦኖ? ትናንት እልሜን ብቀር ሂሳቡን እንዳለ በቃ ቀሸባችሁኝ ማለት ነው።
እንዲህ አይነት አመል እንደሌለብኝ እያወቁ ጋሼ።
እሺ ወይ እኔ የምልህን ተጠቅመሃል እንዴ ያንን?
አረ በደንብ ነው የተጠቀምኩት። አረፋዋን በዛ እያደረኩ ወተቷን ቀነስ እያደረኩ በደንብ ነው ቀድቼ የሰጠኋቸው።
መቼ እኔ ስለ አረፋዋ ስለ ቅመማው ነው ንገረኝ ያልኩህ።
ጋሼ እኔ ምንም አልዋሸሁትም። Customer ኦች ወተቱ ቀጠነ ቀጠነ ባሉኝ ሰዓት ትንሽ ወተት ጨምሬበት ነው ቦኖ ያነሰ።
የኔ ደግ የኔ ቸር፣ ለምን ላም ገዝተህ አልባህ አትሰጣቸውም? አንተ ቀጠነ የሚባል ነገር ለጠላ ነው አላልኩህም ወይ? ንገረኝ እስኪ።
ግን እኮ ጋሼ።
ሂድ ፀጉርህን ማከክተውና ልቆን የትናንትና ወተት አሳይሃለሁ፣ ቀምሜ አሳይሃለሁ። ሂድ። ሰማኛለህ? አንተ ዛሬ ይኸውልህ በደንብ ነው የማሳይህ፣ ለመጨረሻ ጊዜ ነው የማሳይህ። ባለፈው የገዛነውን የተበላሸውን ዱቄት ወተት ነው የቀመምኩት። ይታያል። አየኸው? ይሄ ይኸውልህ፣ ይሄ በደንብ ይኸውልህ።
ግን ጋሼ ወተቱ አላነሰም?
ምን ያንሳል? ይሄንን በደንብ አድርገህ ሲፈላ dominate የሚያደርገው ወተት ይሄ ነጩ color ነው። አሁን ትንሽ ቀላቅልልን አጥቁረው ካሉ ደግሞ እንደዚህ ታመጣና ይችን እንዲህ ስትቀላቅለው
ለጣዕሙ ችግር ካልፈጠረብን ብዬ ነው።
እጣዕሙ ላይ በጣም አሪፍ ነው የሚሆነው። ቡናም ቡና የማይል፣ ወተት ወተት የማይል። ተግባባን የኔ ጌታ?
አዎ ተግባብተናል።
እቃውን እጠበው። ይሄ ያልኩህን እቃ አንሳ። የሚገባ የሚወጣ እቃ ካለ ተቆጣጠር። ይልኝ እርዳኝ። እኔ ነው ለአንተ ብርህን በደንብ አድርግ። ቆይ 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 ቆይ፣ እንደውም ረስቼው ያንን ደግሞ ዛሬ ቀመምኩትን ይኸውልህ ይታይሃል። ይሄ ማለት ቡናና ገብስ ሲደባለቅ የዚህን አይነት color ነው የሚይዘው።
ግን ጋሼ ቡናን ከገብስ ጋር መቀላቀል ለጤና ችግር አይፈጥርም?
ወየው ጉድ! እኔ ገብስ ከቡና ጋር ተቀላቅሎ የሚያመጣው ችግር ግዳ የለኝም። ቡና ከገብስ ጋር ተቀላቅሎ ስለማመጣው ብር ነው የማስበው። ሰማኛለህ አንተ?
እየሰማሁ ነው።
እኔ በደንብ ተረዳኝ፣ ተከተለኝ በእናትህ።
እሺ።
እኔ በደንብ አድርጌ የሚቻለውን አደርጋለሁ። አታናደኝ። ስራውን በደንብ ስራ። እዚህ ጋር አመልህን ይህን ወልውል፣ እቃውን አጽዳ፣ የሚወጣ የሚገባ እቃ ተቆጣጠር። ገባህ? ታዲያ ምንድን ነው ስራ? ይሄንን አድርግ። አንድ ቀን እኔ ከሌለው ቤቱ ይተራመሳል። ይሄን ብቻ አስተካክል።
እሺ ጋሼ፣ እሺ።
ምን አይነት ስቃይ ነው? ምን እያረግሽ ነው?
የተራረፈ እንጀራ እኮ ነው ጋሼ።
የተራረፈ ምግብ መሸጥ ጀመርሽ እንዴ?
ስማን በሉ ጋሼ፣ ይሄ እንዴት ይሸጣል?
እና ምን ልታደርጊው ነው?
ለእኔ ቢጤ ልሰጠው ነው።
አዛኝ ቅቤ አንጓች፣ በአንቺ ቤት በእኔ እንጀራ ጽድቅ ልትገቢ ትፈልጊያለሽ? ሂጂና መልሺው።
መልሼውስ ምን ይሰራል ጋሼ?
ሰማሽ? ለመሆኑ አንቺ አዲስ አይደለሽም እንዴ?
አዎ።
በቃ kitchen ግቢና ውሰጂና ስጫቸው፣ ምን እንደሚሆን ይነግሩሻል። ሂጂ ግቢ። ምን አይነት ስቃይ ገባሁ አሁንስ እንደው መከራ።
ወይኔ።
ምን ነው ይዘሽው ተመለሽ?
ጋሼን ድንገት አግኝቻቸው አይቆጡ ይመስልሽ?
ይዘሽው ተመለሽ አሉሽ እንዴ?
ምን መልሹ ብቻ ቁጣቸውስ።
እኔ እኮ ስትሄጂ እንደው እድልሽን ሞክሪ ብዬ ነው እንጂ እንደማይሳካልሽ እኮ አውቄ ነበር።
ቆይ ግን ይህንን የሞተ እህል ይሸጣል ብሎ የጠረጠሩ ለምንድን ነው?
እንዴ ሌባ እናት ልጇን አታምንም ሲባል አልሰማሽም እንዴ?
ማለት?
እሳቸው ሊሸጡት ነዋ።
ይህንን?
አዎ። እንዴ እዚህ ቤት እኮ ትርፍራፊ የሚባል ነገር አይጣልም። በቃ ስጋ ፍርፍር፣ ቋንጣ ፍርፍር፣ ጥብስ ፍርፍር እየተባለ ሌላም ሌላም ስም እየወጣለት እኮ ይሸጣል ተመልሶ።
እኮ ይሄንን?
አዎ ይሄንን። ይልቅ የእንጀራ ገመድሽን እንዳታሳጥሪ፣ ሌላውን ነገር ታዩና አሁን ከዚህ ከፍርፋሪ ውስጥ ደህና ደህና እንጀራው መረጥ መረጥ አድርጊና ስጭኝ። የጾም ፍርፍሩን እናዘጋጅ።
የታዘዘው እኮ የጾም ፍርፍር ነው።
እና
ይሄ እኮ የፍስክ ነክሶታል።
እንዴ እዚህ ቤት ብቻ እድሜ ይስጥሽ። ገና ብዙ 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 ጉድ ታያለሽ። አምጪው እባክሽን እስኪ።
እኔ የለሁበትም። እኔ የምለው ቅድም የበግ ጥብስ ስትሰሪ አይቼሽ ነበረ። የበግ ጥብስ ስትሰሩ የበሬ ሲጨመርበት ምንም አይሉ።
እኛ እኮ የታዘዝነውን ነው የምንሰራው የኔ እመቤት።
እኔ ምንም አልገባኝም።
ወደፊት ይገባሻል።
መልካም
ደረሰ?
ና እስኪ ማነው ፍርፍር አዝዤ ነበር የጾም ፍርፍር።
አዎ፣ እየደረሰ ነው፣ እየተሰራ ነው።
ቶሎ በላ ጊዜ የለኝም።
ምንድን ነው?
አቤት አቤት፣ ምን ልታዘዝ? ምን ሆነ?
ምን ሆነ አይበሉኛ። እኔ ያዘዝኩት የበግ ጥብስ ነው። ምንድን ነው እየቀረበልኝ ያለው? ይሄ የበግ ጥብስ ሳይሆን ጋኛ ነው።
አረ በፍጹም ጠላቶቴ በሬ ይቀላቀል። ይሄን የመሰለ ጥቦት ስጋ ይኸው፣ እውነቴን ነው። 32 ዓመቴ ነው በዚህ ቤት ስራ። እንደው እውነት እንደው በሞቴ ይቅመሷት። ይኸውልዎት ይቅመሷት። ይሄን የመሰለ ስጋ እዚህ ቤት 32 ዓመቴ ነው በዚህ ንግድ ላይ አንድ ቀንም ዋሽቼ አላውቅም። ቅቤ ካነሰ እንጨምራለን።
አይ የለም የለም፣ ይህ ስጋ የበሬ ተቀላቅሎበታል።
አዎ። በፍጹም እውነቴን ነው የምልህ። እንደውም በቅርቡ የራሴ የሆነ ማርቢያ አምጥቻለሁ። ትናንሽ ጥቦቶችን እያረድኩ ለደንበኞቼ በደንብ ነው የማሟላው። ጌታዬ በጣም ጥሩ ቃና ያለው ጥብስ ነው ያሰራሁልህ። ወይ ለወጥ
መልካም ምሳ ደርሷል።
ቡና እንደወረደ ቶሎ ቶሎ። ና አስተናጋጅ።
አቤት አቤት፣ ምን ሆነ?
ምንድን ነው ይሄ?
ስጋ ነዋ፣ ስጋ ነው።
ስጋ መቼ አዘዝኩ? እኔ እኮ ያዘዝኩት የጾም ፍርፍር ነው።
ና እስኪ አንተ ምንድን ነው የሚለው? ምንድን ነው ያዘዙት?
ያዘዝኩት የጾም ፍርፍር አይደል?
የጾም ፍርፍር ነው ያዘዙኝ።
የሰጠኝ እኮ ስጋ ፍርፍር ነው።
እኮ ከ kitchen ነው እኔ።
ስማ፣ በስነ ስርዓት መታዘዝ አቃተህ።
የታዘዝኩትን
ቤቱን ታበላሹት። 32 ዓመት የሰራው ቤት ነው የምታበላሹ አንተ።
አይመቱኝም። ስራው ይቀራል እንጂ አይመቱኝም።
ለምንድን ነው የማይመታው?
እንነጋገር ከተባለ ከዚህ የበለጠ ብዙ ችግር መናገር ይቻላል።
ያፈለግከውን ማምጣት ትችላለህ። ይምጣ።
እሺ፣ ጠቅላይ አቃቢ ሕግና እነፈረደ። አቃቢ ሕግ።
አቃቢ ሕግ ምሳሌ አብርሃም ቀርቤያለሁ።
አንደኛ ተከሳሽ፣
ቀርቤያለሁ።
ሁለተኛ ተከሳሽ፣ ሶስተኛ ተከሳሽ፣ ጠበቃ።
ስለ ሶስቱም ተከሳሽ ጠበቃ ዮናስ መኮንን ቀርቤያለሁ።
ይሄ መዝገብ ለዛሬ የተቀጠረው የግራ ቀኛችሁ የመዝጊያ ንግግር ለመስማት ነው። የወንጀል ስነ ስርዓት ሕግ ቁጥር አንቀጽ 148 በሚያዘው መሰረት ክርክሩ በሚጠናቀቅበት ጊዜ ግራ ቀኙ ስለ ሕጉና ስለ ማስረጃው የመዝጊያ ንግግራቸውን እንደሚያደርጉ፣ ይህም በሚሆኑበት ጊዜ አስቀድሞ አቃቢ ሕግ ሁልጊዜም ቢሆን ደግሞ ተከሳሽ የመጨረሻውን ንግግር ያደርጋል በሚለው መሰረት ክርክራችሁን በቃል ታሰማላችሁ። አስቀድሞ ክርክራችሁን የሚጀምሩት አቃቢ ሕግ ይሆናሉ። አቃቢ ሕግ ክርክሮትን ይጀምሩ።
አመሰግናለሁ። የተከበሩ ችሎት፣ እንግዲህ ተከሳሾች ተከሰው የቀረቡት የወንጀል ሕጉን አንቀጽ 32 1 ሀ፣ አንቀጽ 33 እና የንግድ ውድድርና ሸማቾች ጥበቃ አዋጅ ቁጥር 813 ህዝባር 2006 አንቀጽ 22 ንዑስ አንቀጽ 10ን በመተላለፍ ምርትና አገልግሎቶችን ከባዕድ ነገሮች ጋር በመደባለቅ እቃዎችን ለሸማች አቅርበዋል የሚል ክስ ነው። እንግዲህ አንደኛ ተከሳሽ በባለቤትነት የሚመሩት የምግብ ቤት የሆነ ወይም ምግብ ቤት የሆነ የንግድ ድርጅት አላቸው። ሁለተኛ ተከሳሽ በዚሁ ድርጅት ውስጥ በባሪስታነት ይሰራሉ። ሶስተኛ ተከሳሽ ደግሞ በተመሳሳይ የወጥ ቤት ሰራተኛ ሆነው የሚያገለግሉ ናቸው። እንግዲህ የወንጀል ተግባሩ የሆነው የተከበረው ችሎት በክሳችን በግልጽ እንዳሰፈር ነው አንድ ደንበኛ ወደ ድርጅቱ ትኩስ ነገርን ፈልጎ በሚሄድበት ጊዜ፣ ለምሳሌ የተከበረው ችሎት ወተት አገልግሎት በሚጠይቅበት ጊዜ ወተቱ የመጠቀሚያ ጊዜው ያለፈ የሚቀርብለት ከመሆኑም በተጨማሪ ይህንን ወተት ደግሞ ከውሃ ጋር በመቀላቀል ባዕድ በሆነ መልኩ ለሸማቹ የሚያቀርቡ መሆኑ ተረጋግጧል። ከዚህም በተጨማሪ ለምሳሌ ቡና አገልግሎትን ፈልጎ የሚመጣ ደንበኛ በሚኖርበት ጊዜ ቡናውን ከገብስ ጋር በመቀላቀል የሚያቀርቡ ናቸው። ይሄ ብቻ አይደለም። የተከበረው ችሎት ደንበኛው ምግብ ፈልጎ በሚሄድበት ጊዜ ለምሳሌ የበግ ጥብስ በሚያዝበት ጊዜ የበግ ጥብሱን ከበሬ ጥብስ ጋር በመቀላቀል የሚያቀርቡ ናቸው። ይሄም ብቻ አይደለም። ከሸማቹ የሚተርፉ ትርፍራፊ ምግቦችን ወይም ተመላሽ የሆኑ ምግቦችን በፍርፍር መልክ በድጋሚ ለሸማቹ የሚያቀርቡ ከመሆናቸውም በተጨማሪ ደንበኛ የተከበረው ችሎት ደንበኛው የጾም ምግብ በሚያዝበት ጊዜ ስጋም ጭምር እየተቀላቀለ የፍስክ ምግቦች እንዲመገብ የሚያደርጉበት አካሄድ የነበረ በመሆኑ ነው ይህንን ክስ ልናቀርብ የቻለው። እንግዲህ ሕጉን በተመለከተ የንግድ ውድድርና ሸማቾች ጥበቃ አዋጅ ቁጥር 813 ህዝባር 26 አንቀጽ 22 ንዑስ አንቀጽ 10 በግልጽ እንደሚያስቀምጠው የተከበረው ችሎት ምርትና አገልግሎቶች አንድ ነጋዴ ወይም ምርትና አገልግሎትን የሚያቀርበው አካል ከባዕድ ነገሮች ጋር ባልተደባለቀ መልኩ ለደንበኛው ማቅረቢያ የሚገባው ስለመሆኑ በግልጽ ተደንግጓል። ከዚህ በተጻረረ አግባብ ግን የሚቀርብ ነገር የተከለከለ ስለመሆኑ በግልጽ እና በማያሻማ ሁኔታ የተደነገገ ስለመሆኑ ሰፍሮ ይገኛል። ከዚህ መነሻነት የተከበረው ችሎት ተከሳሾች ከፍ ሲል የተጠቀሱትን ተግባራት ወይም የተከለከሉ ተግባራት ስለመፈጸማቸው አስቀድመን ያቀረብናቸው የሰው ምስክሮች በግልጽ እና በማያሻማ ሁኔታ አስረድተውልናል። ምስክሮቻችን የሚያስረዱት የተከበረው ችሎት በድርጅቱ አስተናጋጅ የነበሩ ከዚህም በተጨማሪ ደግሞ ሸማችና ደንበኛ ሆነው በድርጅቱ ተጠቃሚ የነበሩ ሰዎች ናቸው። ከዚህም ውጭ የተከበረው ችሎት በድርጅቱ በተደረገው ድንገተኛ ፍተሻ ጊዜው ያለፈበት የመጠቀሚያ ጊዜው ያለፈበት ወተት በኤግዚቢትነትም ጭምር የተያዘ ከመሆኑም በተጨማሪ ቡና ከገብስ ጋር ሊቀላቀል ሲል ገብሱን በኤግዚቢትነትም ሊያዝ ችሏል። ስለሆነም የተከበረው ችሎት እንግዲህ ከፍ ሲል ባቀረብናቸው የሰውና የሰነድ ማስረጃዎች መነሻነት ተከሳሾች ጥፋተኛ ተብሎ እንዲባሉልን በማክበር እናመለክታለን።
የአቃቢ ሕግን ክርክር ፍርድ ቤቱ አዳምጧል። ቀጥሎ የተከሳሾችን ጠበቃ ፍርድ ቤቱ ይሰማል። የተከሳሾች ጠበቃ ክርክሮትን ያሰማል።
አመሰግናለሁ። የተከበረው ፍርድ ቤት፣ እንግዲህ ከአቃቤ ሕግ ክስ መዝገብ ላይ መረዳት እንደሚቻለው ደንበኞች ጥፋተኛ የተባሉበት የሕግ አንቀጽ እንግዲህ የንግድ ውድድር እና የሸማቾች ጥበቃ አዋጅ ቁጥር 813 ህዝባር 2006 አንቀጽ 22 ንዑስ አንቀጽ 10 ነው። እንግዲህ አንቀጽ 22 ላይ የተከለከሉ ድርጊቶች በአንድ ነጋዴ ሊፈጸሙ የማይገቡ የተከለከሉ ድርጊቶች አሉ። ከዛ ውስጥ እንግዲህ በንዑስ አንቀጽ 10 ላይ የተቀመጠው አንዱና መሰረታዊ ነገር ምንድን ነው? የባዕድ ነገሮችን እየቀላቀሉ መሸጥ ወይ መደባለቅ እና እነዚህ የባዕድ ነገሮች ደግሞ በሰው ጤና ላይ እና ደህንነት ላይ ጉዳት የሚያደርሱ ወይ ደግሞ አደገኛ የሆኑ ነገሮች ሲሆኑ፣ ስለዚህ እነዚህ ሁለቱ ነገሮች በጣምራ ማሟላት የተከለከለ ድርጊት እንደሆነ ነው እንግዲህ የገለጸው። እንግዲህ እዚህ ጋር እንግዲህ የባዕድ ነገር የሚለው ምን ማለት ነው? አንድ ነገር ባዕድ ነው ሲባል ምን ማለት ነው የሚለው እንግዲህ ለፍርድ ቤቱ መግለጽ ያስፈልጋል። የተከበረው ፍርድ ቤት፣ እኛ እንደምንረዳው እንግዲህ አንድ ባዕድ ነገር ማለት ብቻውን በሚወሰድ ሰዓት ላይ ለሰው ጤንነት ወይ ደህንነት አደጋ የሆነና አሉታዊ ተጽዕኖ ሊያመጣ የሚችል ነገር ማለት ነው። ለምሳሌ አሁን የጀሶና እንጀራ ተቀላቅሎ ተደባልቆ ይሸጣል። ጀሶ ብቻውን ሊወሰድ የሚችል ነገር አይደለም። ብቻውን ቢወሰድ አደጋ የሚያመጣ ነገር ነው። በርበሬና ሸክላ ለምሳሌ ሸክላ ብቻውን ሊወሰድ የማይችል ነገር ነው። ብቻውን ቢወሰድ ለሰው ልጅ አደጋ የሚፈጥር ነገር ነው። የሰው ልጅ ጤና ላይ ጉዳት የሚያደርስ ነገር ነው። ስለዚህ እነዚህ ሁለቱ ነገሮች ሊቀላቀሉ አይችሉም። ስለዚህ ያኛው ብቻውን ቢወሰድ አደጋ ሊፈጥር የሚችለው ነገር ከዚህኛው ጋር ሲደባለቅ እንደ ባዕድ ነገር ሊቆጠር ይችላል ነው። ስለዚህ ባዕድ ነገር ማለት በዚህ ሁኔታ መረዳት ያለብን ነው። አሁን በአቃቤ ክስ ላይ እንግዲህ እንደተረዳ ነው የደንበኞች የፈጸሙት የተባለው ድርጊት ላይ እንግዲህ ባዕድ ነገር አለ የለውም የሚለው ለመመልከት እንግዲህ አንደኛ ውሃና ወተት ነው ተቀላቅሎ የተባለው ነገር። እንግዲህ የተከበረው ፍርድ ቤት ሁለቱም ነገሮች በተለይ እንግዲህ ውሃ ማለት አንድ ሰው ሰው ሆኖ እንዲኖር ከሚያስፈልጉት ነገሮች ውስጥ፣ በህይወት ለመኖር ከሚያስፈልጉት ነገሮች ውስጥ መሰረታዊ ነገር አንዱ ውሃ ነው። እንግዲህ ስለዚህ ውሃ ከወተት ጋር መቀላቀሉ ውሃ እንደ ባዕድ ነገር ነው ሊያስብለው አይችልም። ሌሎችም እንግዲህ አሁን የበግ ጥብስና የበሬ ጥብስ መቀላቀል። የበግ ጥብስ ብቻ ሊበላ የሚችል ነገር ነው። የበሬ ጥብስ ብቻ ሊበላ የሚችል ነገር ነው። ስለዚህ ሁለቱ መቀላቀሉ እንደ ባዕድ ነገር ነው ሊባል አያስችለውም። ከዚህ በተጨማሪ እንግዲህ የባዕድ ነገር መቀላቀሉ ወይ መደባለቁ ብቻ ሳይሆን ይህ የተደባለቀው ነገር የተከበረው ፍርድ ቤት በአዋጁ በአንቀጽ 22 ንዑስ አንቀጽ 10 ላይ እንደተገለጸው ለጤና አደገኛ መሆን መቻል አለበት ነው። ስለዚህ አቃቤ ሕግ የተባለው ነገር በመቀላቀሉ ለጤና የደረሰ ጉዳት መኖሩን ማስረዳት አልቻሉም። ስለሆነም ተገቢነት የሌለው ክስ ነው ብለን ነው የምናምነው። ሌላው ደግሞ የተከበረው ፍርድ ቤት እንግዲህ በአቃቤ ሕግ እንደቀረበው በደንበኞች የቀረበ የተባለው የወተት ምርት ጊዜ ያለፈበት ወይ ደግሞ expire date የደረሰበት ምርት ነው የሚል ነው። እንግዲህ የተከበረው ፍርድ ቤት በመርህ ደረጃ እንግዲህ አንድ ምርት ጊዜው ያለፈበት ነው ለመባል የተመረተበት ጊዜ ወይ manufacture date ወይ ደግሞ የ product date ሊኖረው ይገባል። ስለዚህ አሁን የቀረበው ወተት ምርት ላይ እንግዲህ ለማሳየት እንደተቻለው ምንም አይነት የምርት ጊዜ ወይ ደግሞ የተመረተበት ጊዜ ከዚህ ሰዓት ጀምሮ ነው expire የሚያደርገው፣ ከዚህ ሰዓት እስከዚህ ድረስ ነው የሚል ምንም አይነት የተገለጸ ነገር የለም። የ manufacture date ኡን በተመለከተ ደግሞ ወይ ደግሞ አንድ ምርት እንግዲህ የማምረቻው ጊዜ መች ነው፣ እስከ ስንት ጊዜ ሊቆይ ይችላል የሚለውን በተመለከተ ይሄ እንግዲህ የአምራቹ ኃላፊነት ነው። ደንበኞቼ እቃውን ተረክበው የሚሸጡ ነጋዴዎች ናቸው። ሁለተኛ ሶስተኛ ተከሳሽ ደግሞ በአንደኛ ተከሳሽ ድርጅት ውስጥ ሰራተኞች ናቸው። ስለዚህ ይሄ እኛን የሚመለከትም ነገር አይደለም፣ ተገቢም አይደለም። ስለሆነም ከላይ ባቀረብናቸው መከራከሪያ መሰረት እንግዲህ የአቃቤ ክስ ውድቅ ነው። ደንበኞቼ በነፃ እንዲሰናበቱ ነው የምናመለክተው።
ክርክራችሁ በዚሁ ተጠናቋል። ፍርድ ቤቱ የግራ ቀኛችሁን ክርክር ተገቢነት ካለው ሕግ በዚህ ችሎት ከቀረቡ የግራ ቀኛችሁ የሰውና የሰነድ ማስረጃዎች አኳያ ተገቢ የሚለውን ፍርድ ይሰጣል። እስከዛ አረፍ በሉ። ፍርድ ቤቱ በጉዳዩ ላይ ፍርድ ሰጥቷል። ፍርድ እናሰማለን። እንግዲህ አቃቤ ሕግ በተከሳሾች ላይ ያቀረበው ክስ የወንጀል ሕግ ቁጥር 32 1 ሀ እንደዚሁም ደግሞ 33 የአዋጅ ቁጥር 813 ዝባር 26 አንቀጽ 22 10ን በመተላለፍ ምርት ወይም አገልግሎትን ከባዕድ ነገር ጋር መቀላቀል የሚል ነው። ፍርድ ቤቱ ለተከሳሾች የክስ ማመልከቻውን አንብቦ የእምነት ክህደት ቃላቸውን ሲጠይቃቸው ድርጊቱን አልፈጸምንም፣ ጥፋተኛ አይደለንም ብለው በመከራከራቸው ፍርድ ቤቱ የአቃቢ ሕግን ምስክሮች ሰምቷል። የአቃቢ ሕግ ምስክሮችን በችሎት ቀርበው በተለይ አንደኛ ተከሳሽ ነጋዴ መሆኑን፣ ሁለተኛ ተከሳሽ የድርጅቱ ባሬስታ፣ ሶስተኛ ተከሳሽ ደግሞ የድርጅቱ ወጥ ቤት መሆናቸውን መስክረው በዚህ ምግብ ቤት ውስጥ አገልግሎት በሚሰጥበት ጊዜ በተለይ ትኩስ መጠጦች ሲሆኑ ወተትን ከውሃ ጋር በመቀላቀል፣ ቡናን ከገብስ ዱቄት ጋር በመቀላቀል አገልግሎት ይሰጥ እንደነበር፣ ምግብ በሚሆንበት ጊዜ የበግ ጥብስ አንድ አገልግሎት ተጠቃሚ በሚያዝበት ጊዜ የበግ ጥብሱን ከበሬ ጥብስ ጋር እየቀላቀሉ የሚያቀርቡ መሆኑን እና የተራረፉ ምግቦች ተመግበው የተረፉ ምግቦችን በፍርፍር መልክ የሚያቀርቡ መሆኑን፣ አንድ ሰው የጾም ምግብ በሚያዝበት ጊዜ እንደውም በአንድ አጋጣሚ የስጋ በዚህ የጾም ምግብ ውስጥ የተገኘ መሆኑን አንድና ያው ሆነ ተደጋጋፊ ቃል የምስክርነት ቃላቸውን ሰጥተዋል። ፍርድ ቤቱም ይሄ ማስረጃ ከሕጉ አነጋገር ጋር የሚጣጣም ሆኖ ያገኘው በመሆኑ ተከሳሾች ራሳቸውን እንዲከላከሉ ብይን ሰጥቶ በተከሳሾች በኩል የቀረቡ የመከላከያ ማስረጃዎች አሉ። እነዚህ ማስረጃዎች በአጭሩ ምንድን ነው ያስረዱት? ይህ የተባለው ነገር ባዕድ ነገር አይደለም። ውሃን ከወተት ጋር መቀላቀል፣ የበሬ ስጋን ከበግ ጥብስ ጋር መቀላቀል፣ የገብስ ዱቄትን ከገብስ ከቡና ጋር መቀላቀል በየትኛው መመዘኛ ባዕድ ሊባል የሚችል ነገር አይደለም። ባዕድ ማለት ከነገሩ ጋር አብሮ የማይሄድ፣ ለጤና የሚጎዳ ወይም ራሱን ችሎ ለምግብነት አገልግሎት ላይ የማይውል መሆኑን በመግለጽ በተለይ ደግሞ ልክ ሸክላን ከበርበሬ ጋር እንደዚሁም ጀሶን ከጤፍ ዱቄት ጋር የመቀላቀል አይነት ነገር ሲሆን ነው ባዕድ የሚባለው። ሁለተኛ ደግሞ እነዚህ አደገኛ ማን ነው እነዚህ የተቀላቀሉ የተባሉት ነገሮች ለሸማቹ ጤና አደገኛ አይደሉም፣ በባህሪያቸውም ሊቀላቀሉ የሚችሉ ነገሮች ናቸው የሚል የባለሙያ ማስረጃ አቅርበዋል። ፍርድ ቤቱም የግራ ቀኛችሁን ክርክር ለጉዳዩ ተገቢነት ካለው ሕግ በተለይ በዚህ ችሎት ከቀረቡ የሰውና የሰነድ ማስረጃዎች አኳያ ጉዳዩን መዝኖ ተከታዩ ድምዳሜ ላይ ደርሷል። የተከሳሽ ጠበቃ በዋናነት እየተከራከራችሁ ያላችሁት እንደዚሁም ደግሞ ያቀረባችሁት መከላከያ ይዘትን ባጭሩ ይሄ ነገር ባዕድ ነገር አይደለም። በሕጉ በግልጽ እንደተመለከተው በተለይ በአዋጅ 813 ባር 2006 አንቀጽ 22 10 ላይ ባዕድ ነገርን ከምርት አገልግሎት ጋር መቀላቀል ነው የሚለው። ስለዚህ የፍርድ ቤት አስቀድሞ በዚህ ጉዳይ ላይ አቋም መያዝ ያለበት ስለሆነ ባዕድ ነገር ማለት ምን ማለት ነው የሚለውን ጉዳይ አስቀድሞ ተመልክቶታል። በእንግሊዘኛው አነጋገር ወይም በእንግሊዘኛው የሕጉ ክፍል ላይ adulteration በሚል ነው የሚገልጸው።
የ adulteration የህግ ቋንቋ ትርጉም ደግሞ adulteration ማለት አንድን ነገር ለማብዛት ጥራቱን በመቀነስ ነገር ግን ብዛቱን ለመጨመር በሚል ዓላማ አንድ ነገር ላይ መጨመር ወይም መቀነስ ማለት ነው። በህጉም የተፈለገው በዚህ ህግ አውጪው ሊከለክል ሊቀጣ የፈለገው መሰረታዊ ጉዳይ ለሸማቹ ሊቀርብ የሚገባው እውነተኛውና መደበኛውን የሆነውን አገልግሎት ከመስጠት ይልቅ አሁንም ብዛትን ለመጨመር ጥራትን በመቀነስ የሚደረግ ማንኛውንም የማቀላቀል የመቀነስ ድርጊትን ነው የከለከለው። ስለዚህ አንድ ነገር ባዕድ ነገር ነው ለማለት የግድ ጎጂ ሊሆን አይገባውም። አንድ ነገር ባዕድ ነገር ነው ለማለት የግድ ራሱን ችሎ የሚበላ መሆን አለመሆን አይደለም። ወተት ነው ካልን አንድ ነገር ወተት ነው። ወተት ውስጥ ውሃ ጨመርንበት ማለት የውሃውን የወተቱን ብዛት ለመጨመር የወተቱን ጥራት እየቀነስን ነው። ይሄ ነው የተከለከለው። ሸማቹ እውነተኛና ትክክለኛ ነገር የተባለው ነገር ሊቀርብለት ይገባል። ወተት ካዘዘ አንድ ሰው ወተት ነው ሊመጣለት የሚገባው። ወተት ውስጥ ውሃ መጨመር ሸማቹን ወይም ደንበኛዋን ማታለል፣ ማጭበርበር፣ ማደናገር ነው። በአዋጁ አንቀጽ 14 ላይ የተመለከተውን አንድ ሸማች እውነተኛና ትክክለኛ መረጃ የማግኘት መብት አለው የሚለውን መሰረታዊ ጉዳይ የሚጋፋ ነው። አንድ ሰው የበግ ጥብስ ከሆነ ያዘዘው የበሬ ጥብስ የሚቀላቀልበት ምንም አይነት ምክንያት የለም። ስለዚህ ባዕድ ነገር መቀላቀል ማለት ከአንድ ተፈጥሯዊ የሆነው ነገር ላይ ተፈጥሯዊ ያልሆነውን ነገር መጨመር ማለት ነው። ስለዚህ በዚህ ፍርድ ቤት እምነት የበሬ ጥብስ ለበግ ጥብስ ባዕድ ነገር ነው። ውሃ ለወተት ባዕድ ነው። የገብስ ዱቄት ለወተት ባዕድ ነው። ስለዚህ ባዕድ አይደለም፣ ለጤና ጎጂ አይደለም በሚል የቀረበውን ክርክር ይሄ ፍርድ ቤት አልተቀበለውም። ሁለተኛ ለጤናም አልጎዳም፣ ጉዳት የደረሰበትም ምንም አይነት ሰው የለም የሚል ክርክር ቀርቧል። በሕጉ በአማራጭ መልኩ የሕጉ ገጸ ንባብ በግልጽ እንደሚያስረዳው ለጤና አደገኛ የሆኑ፣ ምንጫቸው ያልታወቀ፣ ከባዕድ ነገር ጋር የተቀላቀሉ በማለት ነው የሚዘረዝራቸው። እነዚህ ዝርዝሮች ሁሉም አንድ ላይ ሲገኙ አይደለም በወንጀል የሚያስጠይቁት። እያንዳንዳቸው ለየብቻቸው ተሟልተው በሚገኙበት ጊዜ በወንጀል ያስጠይቃሉ። ለሸማቹ የቀረበው ዕቃ ራሱን ችሎ ለጤና አደገኛ ከሆነ በቂ ነው። ከሌላ ነገር ጋር መቀላቀል ሳያስፈልገው ራሱን ችሎ ለጤና አደገኛ ከሆነ በአዋጁ አንቀጽ 22(10) ለማስጠየቅ በቂ ነው። አንድ ነገር ወይም አንድ ዕቃ ለሸማቹ በሚቀርብበት ጊዜ የመጣበት ምንጩ ያልታወቀ ከሆነ ለጤና አደገኛ ይሁንም አይሁንም ከሌላ ነገር ጋር ይቀላቀልም አይቀላቀልም በራሱ በወንጀል ያስጠይቃል። አንድ ነገር ከሌላ ነገር ጋር መቀላቀሉ በራሱም ያስጠይቃል። ስለዚህ እነዚህ ነገሮች በአንድ ላይ ተሟልተው ሲገኙ ነው ጥፋተኛ ልንባል የሚገባው እንጂ ለጤና አደገኛ ባልሆኑበት ነገር ጥፋተኛ ልንባል አይገባም በሚል የቀረበውን ክርክር ይሄ ፍርድ ቤት አልተቀበለውም። ሌላው የቀረበው ክርክር የወተቱ የአገልግሎት ጊዜ ማለፍና አለማለፍ በተመለከተ የግድ የተመረተበት ጊዜ ካልተመለከተ በስተቀር ጊዜው አልፎበታል አላለፈበትም ብለን መከራከር አንችልም የሚለው በመሰረቱ ይሄ ክርክር ለዚህ አስፈላጊም አይደለም። ምክንያቱም ከባዕድ ነገር ጋር ስለመቀላቀል ነው ክሱ። ራሱን ችሎ አቃቢ ሕግ ይሄ ነገር ለጤና አደገኛ ነው የሚል ክስ አቅርቦ ቢሆን በዛ የምንመለከተው ነው። ነገር ግን ለአሁኑ ክርክራችን አስፈላጊ ሆኖ ባለማግኘቱ ይሄ ፍርድ ቤት አልተመለከተውም። ያም ሆኖ ግን አንድ ነጋዴ ለሸማቹ አገልግሎት በሚሰጥበት ጊዜ ጥንቃቄ ማድረግ ይገባዋል። Expire ያደረገ ነው አላደረገም፣ ለጤና ጎጂ ነው አይደለም ብሎ በሚገዛበት ጊዜ፣ ከአምራቾች በሚገዛበት ጊዜ ተገቢውን ጥንቃቄ አድርጎ ለሸማቾቹ ተገቢውን ጥንቃቄ ማድረግ ሕጋዊ ግዴታ አለበት። በአጠቃላይ በቀረበው የሰውና የሰነድ ማስረጃዎች አንደኛ ተከሳሽ የድርጅቱ ባለቤት ሆኖ በሚሰራበት ጊዜ፣ ሁለተኛ ተከሳሽ የድርጅቱ ባሬስታ፣ ሶስተኛ ተከሳሽ የድርጅቱ ወጥ ቤት ሆኖ በሚሰሩበት ጊዜ አንደኛ ተከሳሽ ትዕዛዙን በማዘዝ፣ በማስተባበር፣ በማዘዝ፣ አገልግሎቱን በማቅረብ እንደ mastermind ሆኖ የሰራ በመሆኑ፣ ሁለተኛ ተከሳሽ ባሬስታ ሆኖ የቡናና የዱቄት የገብስ ዱቄት በሚቀላቀልበት ጊዜ፣ ወተትና ውሃ በሚቀላቀልበት ጊዜ ትዕዛዙን ተቀብሎ ተገቢ ያልሆነ ነገር መሆኑን እያወቀ በድርጊቱ የተሳተፈ በመሆኑ፣ ሶስተኛ ተከሳሽን በተመሳሳይ የተራረፉ ምግቦች በፍርፍር መልክ እንዲቀርቡ በማድረግ የጥብስና የበሬ ስጋ እንዲቀላቀሉ በማድረግ በድርጊቱ የተሳተፉ ስለሆነ ሶስቱም ተከሳሾች ተከሰው በቀረቡበት በአዋጅ ቁጥር በወንጀል ሕጉ 32 1 ሀ 33 እና በአዋጅ ቁጥር 813/2006 አንቀጽ 22(10) ስር ጥፋተኛ ናቸው ሲል ይሄ ፍርድ ቤት ፍርድ ሰጥቷል። ግራ ቀኛችሁ የቅጣት አስተያየት ታቀርባላችሁ። አስቀድሞ የቅጣት አስተያየት የሚያቀርቡት አቃቢ ሕግ ይሆናሉ።
አመሰግናለሁ። እንግዲህ ተከሳሾች ተከሰው የቀረቡበት ክስ በተሻሻለው የቅጣት አወሳሰን መመሪያ ቁጥር 226 መሰረት ደረጃና እርከን ያልወጣለት ስለመሆኑ ይታወቃል። ይሁንና ተከሳሾች ያገኙትን ጥቅም በማሰብና በሸማች ማህበረሰብ ላይ የደረሰውን ጉዳት ታሳቢ በማድረግ ደረጃውን ሲመድብ ከፍተኛ ብሎ እንዲመድብልን ስንል በማክበር እንጠይቃለን። ከዚህ ውጭ የተከበረው ችሎት ለቅጣት አወሳሰኑ ይረዳ ዘንድ አንደኛ ተከሳሽ ዓመታዊ የገቢ መጠናቸው ብር 2 ሚሊዮን ብር የሆነ ስለመሆኑ ከገቢዎች ባለስልጣን ያገኘነው ማስረጃ በግልጽ ያሳያል። ይህንንም ለችሎቱ አቅርበናል። ስለሆነም በዚሁ አግባብ ተከሳሾችን ያርማል፣ ሌላውን ማህበረሰብ ያስተምራል ብሎ ያመነበትን ተገቢውን ቅጣት እንዲጥልልን በማክበር እንጠይቃለን።
የተከሳሾች ጠበቃ።
አመሰግናለሁ። የተከበረው ፍርድ ቤት፣ እንግዲህ ደንበኞች ጥፋተኛ የተባሉበት የህግ አንቀጽ ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ ቁጥር 2/2006 መሰረት ደረጃና እርከን ያልወጣለት መሆኑ ይታወቃል። ስለሆነም እንግዲህ አንደኛ የደረሰው ጉዳት አነስተኛ ከመሆኑ አንጻርና የተገኘው ጥቅም ደግሞ እንዲሁ አነስተኛ ከመሆኑ አንጻር ሁለቱም ከግምት ውስጥ በማስገባት ደረጃና እርከኑ ዝቅተኛ ሲል እንዲወስንልን እናመለክታለን። ከዚህ በተጨማሪ እንግዲህ ሶስቱን በተመለከተ አንደኛ ከዚህ በፊት ምንም አይነት የቀደመ የወንጀል ሪከርድ የለባቸውም፣ አመለሸጋ ናቸው። ስለሆነም ይሄ መሰረት ያደረገ ቅጣት እንዲወስንልን፣ አንደኛ ተከሳሽን በተመለከተ ደግሞ በስራቸው ብዙ ሰራተኞች ቀጥረው የሚያስተዳድሩ እንደመሆናቸው መጠን ይህን ከግምት ውስጥ ያስገባ ቅጣት እንዲወስንልን፣ እንግዲህ ሶስቱንም ተከሳሽ ያርማል፣ ሌላውን ህብረተሰብ ያስተምራል በማለት እንግዲህ በማስጠንቀቂያ ቢታለፍ እና በገደብ መልክ ፍርድ ቤቱ ቅጣቱን ቢሰጥልን ስንል ነው የምንጠይቀው።
ፍርድ ቤቱ በጉዳዩ ላይ የቅጣት ውሳኔ ሰጥቷል። የቅጣት ውሳኔ እናሰማለን። ተከሳሾች ጥፋተኛ የተባሉበት የአዋጅ ቁጥር 813/26 አንቀጽ 22 10 በአዋጁ አንቀጽ 43 መሰረት ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራትና የዓመታዊ ሽያጭ ገቢን ከ7 እስከ 10% ያስቀጣል። እንግዲህ የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ ቁጥር 2 መሰረት ይሄ ወንጀል ደረጃ ያልወጣለት በመሆኑ ፍርድ ቤቱ ለወንጀሉ ደረጃ አውጥቷል። አንደኛ ተከሳሽን በተመለከተ አንደኛ ተከሳሽ የወንጀል ድርጊቱን በማቀናበር፣ በመምራት፣ የወንጀሉ ጉዳይን በማስተባበር፣ በተለይ የድርጅቱ ባለቤት በመሆን በማዘዝ ጭምር የተሳተፈ ከመሆኑ አኳያ የወንጀሉን ደረጃ መካከለኛ በማለት ፍርድ ቤቱ ይዞታል። ሁለተኛና ሶስተኛ ተከሳሾች ግን የድርጅቱ ተቀጣሪ ሰራተኞችና ስራውን የሚሰሩት ታዘው ከመሆኑ አኳያ የወንጀሉን ደረጃ ዝቅተኛ በማለት በመያዝ፣ እንደዚሁም በተከሳሾች ጠበቃ በኩል ተከሳሾች ከዚህ በፊት በምንም አይነት ወንጀል ተሳትፈው አለማወቃቸው፣ የዘወትር ጠባያቸው መልካም እንደነበረ በመገመት ፍርድ ቤቱ ተከሳሾችን ያርማል፣ ሌላውን ማህበረሰብ ያስተምራል ብሎ ባመነበት አንደኛ ተከሳሽ እጁ ከተያዘበት ጊዜ ጀምሮ በሚታሰብ በ3 ዓመት ጽኑ እስራትና የዓመታዊ ሽያጭ ገቢውን 7% እንዲቀጣ ፍርድ ቤቱ ወስኗል። ሁለተኛና ሶስተኛ ተከሳሾችን በተመለከተ በ2 ዓመት ከ6 ወር ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል። ሁለተኛና ሶስተኛ ተከሳሾችን በተመለከተ በዚህ ወንጀል ድርጊት የተሳተፉት በአንደኛ ተከሳሽ ታዘው መሆኑን፣ እንደዚሁም ደግሞ በዚህ ድርጊት ያገኙት የተለየ ጥቅም አለመኖሩን ከግምት በማስገባት በአንድ ብርቱ ማስጠንቀቂያ ቢታለፉ ከድጋሚ ጥፋት ይታረማሉ ብሎ ፍርድ ቤቱ ስላመነ በሁለተኛና በሶስተኛ ተከሳሾች ላይ የተጣለውን ቅጣት በ2 ዓመት እንዲገደብ ፍርድ ቤቱ ወስኗል። ለዚሁም ዋስትና እንዲሆን እያንዳንዳቸው 2,000 ብር ዋስትና ያስይዙ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።